ታኅሳስ 19 የገብርኤል ዓመታዊ በዓል ድንቅ ገድል። ወርሃ ታኅሳስ ከታኅሳስም ቀኑ 19 ከ19ኝም ዕለተ እሁድ ለኦርቶዶክስ ምዕመናን ልዩ ቀን ነች። ልዩ ቢሏት እንዲሁ የአፍ ልዩ አይደለችም። በግብሯም በመልኳም በምግባሯም የተለየች የቀን ጽቡቅ፣ የቀን ውቢት፣ የቀን በሬዱ ነች። ምን ነው ቢሉ ዕለቱ ዓመታዊው የቅዱስ ገብርኤል ቀን የሚከበርበት ዕለት ስለሆነ ነው። ሐዋሳ ገብርኤል፣ ቁልቢ ገብርኤል፣ ግቢ ገብርኤል በዚህ ዕለት ኢትዮጵያ በአራቱም አቅጣጫ ነጠላ በደፉ ምዕመናን ታጌጣለች። ስለዚህ ፈታ ዴሊ ለኦርቶዶክስ እምነት ተከታዮች ሁሉ እንኳን ለዚህ ቀን አደረሳችሁ ማለትን ትወዳለች ብላም አታበቃ። ለዛሬ እንደ ልዩ መሰናዶ ታኅሳስ 19 ቀን ስለሚከበረው ደማቅ ክብረ በዓል አስገራሚና አስደናቂ የታሪክ እውነታ ትነግራችኋለች። ለምንነግራችሁ ታሪክ መነሻም ምንጭም የሆነን የመምህር መዘምር ጽሑፍ ነው። አብራችሁን ቆዩ። የታሪኩ ስር መሰረት የሚጀምረው ዳንኤል፣ አናንያ፣ አዛሪያና ሚሳኤል የተባሉ አይሁዳውያን በንጉሥ ናቡከደነጾር ዘመን ወደ ባቢሎን ተማርከው ከተወሰዱ በኋላ ነው። ወደ ባቢሎን ከሄዱ በኋላ ስማቸውም እንዲቀየር ተደርጓል። ዳንኤል ብልጦሶር፣ አናንያ ሲድራቅ፣ አዛሪያ ሚሳቅ፣ ሚሳኤል አብድናጎ ተብሎ እንዲጠሩ ሆነ። አራቱም ወጣቶች ለፈጣሪያቸው ክብር የከፈሉትን ዋጋ የትንቢተ ዳንኤል መጽሐፍ በሰፊው የተተረከ ቢሆንም በዚህ ርዕስ እንድናየው የተፈለገው ግን ስለ ሶስት ወጣቶች ማለትም ሲድራቅ፣ ሚሳቅና አብድናጎ ነው። እነዚህ ወጣቶች እግዚአብሔር በሰጣቸው ጥበብ፣ ማስተዋልና ዕውቀት በተጨማሪ በተማረኩበት ሀገር አስፈላጊውን ትምህርት እንዲማሩ ከተደረገ በኋላ በባቢሎን አውራጃዎች እንዲሾሙ ሆነዋል። በእንዲህ አይነት መልኩ ሀገር ሰላም ብለው ስራቸውን በአግባቡ እየከወኑ ባሉበት ሰዓት ግን አንድ ያልጠበቁት ዱብዳ ገጠማቸው። ንጉሡ ናቡከደነጾር ዱራ ሜዳ በተባለ ስፍራ ላይ ግዙፉን የወርቅ ምስል አቆመው። የቆመው የወርቅ ምስሉ ሲመረቅም መኳንንቱና ሹማምንቱ፣ አዛዦቹና አውራጃ ገዦቹን ጨምሮ በባቢሎንና አካባቢዋ የሚገኙ ልዩ ልዩ ኃላፊዎችና ታዋቂ ግለሰቦች በሥነ ሥርዓቱ ላይ እንዲገኙ ተጋበዙ። አዋጅ ነጋሪው ወገኖችና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ የመለከትንና የእምቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል ሲል አወጀ። አዋጁን ተከትሎ ሁሉም ለቆመው የወርቅ ምስል በግንባሩ ሲደፋለት፣ ሦስቱ ወጣቶች ብቻ ለቆመው ምስል አልሰገዱለትም ነበር። ምክንያቱም አይሁዳውያን እንደመሆናቸው መጠን የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውምም የሚለውን መለኮታዊ ቃል ተምረው ነው ያደጉት። ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ተብሎ እንደተጻፈ እነሱም በልጅነት አእምሯቸው እግዚአብሔር ያለ ደባል የሚመለክ አምላክ መሆኑን ስላወቁ በባዕድ ሀገር ሆነውም አንዳች ዝንፍ እንዳይሉ ረድቷቸዋል። በእናቱ አይሁዳዊ የሆነው የሐዋርያው ጳውሎስ የመንፈስ ልጁ ጢሞቴዎስ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በአውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ መባሉ መሰረተ እምነትን ከቅዱሳን መጻሕፍት ዕውቀት ጋር አጣምሮ ያደገ እንደነበር የሚያስረዳ ነው። የታሪኩ ባለቤት የሆኑት ሦስቱ ወጣቶች ለቆመው የወርቅ ምስል አንሰግድም ማለታቸውም በሃይማኖታዊ ትምህርት ያላቸውን ብስለት የሚያሳይ ነው። አንሰግድም ስላሉ ብቻ በቀላሉ የሚያመልጡበት ጉዳይ ግን አልሆነም። ለዝናው ሲል የወርቅ ምስል ያቆመው ናቡከደነጾርና ለቆመው ምስል አንሰግድም ሲሉ አቋም የወሰዱት ሦስት ወጣቶች ፊት ለፊት መፋጠጥ የግድ ሆነ። ምክንያቱም ላቆምከው የወርቅ ምስል የማይሰግዱ እምቢተኞች አሉ በማለት ነገር የሚያሳብቁ ሰዎች በንጉሡ ናቡከደነጾርና በሦስቱ ወጣቶች መካከል ገብተዋል። በባቢሎን አውራጃ ሥራ ላይ የሾማቸው ሲድራቅና ሚሳቅ አብደናጎም የሚባሉ አይሁድ አሉ። ንጉሥ ሆይ፣ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህን አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም ሲሉ ነገሩን አጦዙት። ናቡከደነጾር በብስጭትና በቁጣ ሲድራቅ ሚሳቅና አብድናጎን ወደ እርሱ እንዲመጡ ካዘዛቸው በኋላ ሲድራቅ፣ ሚሳቅ፣ አብድናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? በማለት በቁጣና ድንፋታ የተቀላቀለበት ንግግር ካጠናቀቀ በኋላ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው፣ ባትሰግዱ ግን በዚያ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጅ የሚያድናችሁ አምላክ ማን ነው? ሲል ዛቻም ጨመረበት። ወጣቶቹ ግን ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችንም አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። በዚህን ጊዜ ናቡከደነጾር በቁጣ ገንፍሎና እሳቱ 7 እጥፍ እንዲነድድ በማዘዝ ሦስት ወጣቶች እጅና እግራቸውን ታስረው ከነልብሳቸው ወደ እሳቱ እንዲጣሉ ተደረገ። የእሳቱ ወላፈን ወጣቶቹን ወደ እሳቱ የጣሉትን የንጉሡ ሰራዊት ሲገድላቸው፣ ሲድራቅና ሚሳቅ አብድናጎን ግን የልብሳቸውን ጫፍ እንኳ አልነካቸውም ነበር። ሁኔታውን በቅርበት ሲከታተል የነበረው ናቡከደነጾር ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን? እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛውን መልክ የአማልክትን ልጅ ይመስላል ሲል ተናገረ። ታኅሳስ 19 በሚነበበው የስንክሳር መጽሐፍ ላይ ደግሞ የመላእክት አለቃ የመልአኩ የቅዱስ ገብርኤል የበዓሉ መታሰቢያ ነው። እርሱም በባቢሎን አገር ከነደደ እሳት ውስጥ በጨመሯቸው ጊዜ አናንያን፣ አዛርያን፣ ሚሳኤልን ያዳናቸው ነው ይላል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የተባለውም ለዚህ ነው። ሐዋርያው ጳውሎስ የአገልግሎቱ ተባባሪ ስለነበረው አፍሮዲጡ በነፍሱ ተወራርዶ እንዳለው ሁሉ እነዚህ የእግዚአብሔር ባሪያዎችም የሆኑ ሦስት ወጣቶችም ወደ ነበልባሉ እሳት ሲጣሉ በነፍሳቸው ተወራርደው ነበር። ሆኖም የሚያመልኩት አምላክ በቅጽበት ደረሰላቸው። ናቡከደነጾር በወጣቶቹ እምነት ተማረከ። በወንጌል እንደተጻፈው እምነት በሥራ ይገለጣል። መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ሲድራቅ ሚሳቅና አብድናጎም የእምነታቸውን ጽናት የገለጹት በተግባርም ጭምር ስለነበር ንጉሡ ናቡከደነጾር የእነሱን አምላክ እንዲያመልክ አድርገው ማረኩት። እንዲያውም በእርሱ የታመኑትን ባሪያዎቹን ያደነ የሲድራቅና የሚሳቅ የአብድናጎም አምላክ ይባረክ፣ እኔም በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብድናጎም አምላክ ይባረክ፣ እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅ በአብድናጎም አምላክ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩም ቋንቋ የሚናገር ሁሉ ይቆረጣሉ ሲል አዋጅን በአዋጅ እስከ መሻር የደረሰበት ሁኔታ ነበር። ይህ ሁሉ የሆነው ወጣቶቹ ለፈጣሪያቸው ክብር ብቻ ስለቆሙ ነው። ፈጣሪያቸውን ብቻ ስላከበሩ እነርሱም በባዕድ ሀገር ከበሩ። ብዙዎችም እነርሱ የሚያመልኩት አምላክ እንዲያመልኩ ምክንያት ሆኑ። የዚህ ዘመን ትውልዶችስ ምን እየሰራን ይሆን? ትውልድ ይሄዳል ትውልድም ይመጣል ይላል ጠቢቡ ሰለሞን። የዚህ ዘመን ተረኛ ትውልዶች እኛው ነን። ታዲያ ምን ያህል ለፈጣሪ ክብር እየኖረን ይሆን? ሌሎች እኛ የምናመልከውን አምላክ ወይም እምነት እንዲከተሉን እየሰራን ወይስ እንዲሸሹን ምክንያት እየሆን?
ቤተ እምነቶች ሲቃጠሉና አለመግባባት ስር እየሰደደ እያየንና እየሰማን ያለንበት ዘመን ነው። ይህ ደግሞ በየትኛውም እምነት ተቀባይነት የሌለው የወረደ አስተሳሰብ ነው። በእርግጥ ችግሩ ያለው በእምነት ልዩነት ላይ ብቻ አይደለም። በአንድ ቤተ እምነት ስር ያሉ አንድ አይነት ስርዓተ አምልኮና አገልግሎት የሚፈጽሙም እርስ በእርስ እየተነካከሱ ያሉበት ዘመን እንደሆነ ይታወቃል። በእንዲህ አይነት የመጠላላት ተጽዕኖ ስር ወድቀን ምን አይነት መንፈሳዊ ቁመናና ለፈጣሪ የሚሆን ማንነት እንደሚኖረን እርሱ ይወቀው። ለፈጣሪ ሳይሆን በፈጣሪ ስም ለራሳቸው ክብርና ጥቅም ብቻ የሚኖሩ ሃይማኖተኞች እየበዙ ባሉበት ዘመን የምንሰማውና የምናየው ነገር ቢፈጸም ብዙን ላያስገርመን ይችላል። ያም ሆነ ይህ የታኅሳስ 19 ዓመታዊ በዓል ሁለንተናቸውን ለፈጣሪያቸው ክብር ሰጥተው ያለፉ ቅዱሳን የሚታሰቡበት በዓል ነው። እኛም ለእርሱ ክብር እንድንኖር ፈጣሪ ይርዳን። የሐረርና አካባቢው ሊቀ ጳጳስ የሆኑት አቡነ መቃሪዎስ በዓሉን አስመልክተው በቤተ ክርስቲያኒቱ ቴሌቪዥን ያስተላለፉትን መልእክት ለመስማት እድሉ ገጥሞኛል። አቡኑ በዓሉን አስመልክቶ ከየአቅጣጫው የሚሄደው ሕዝበ ክርስቲያን ከዘፈንና ጭፈራ ከእርድም እንዲታቀብና ወቅቱ ጾመ ነቢያት መሆኑን በስፋት ገልጸውታል። ይሁንና ተገቢነት የጎደለውን ነገር በየትኛውም አጋጣሚ ማስተማርና እርምት የመውሰዱ አስፈላጊነት እንዳለ ሆኖ የሐረርን ሰንጋ ለመብላትና ጠጥቶ ለመዝናናት ዓመት ጠብቆ በመሄድ ለተለማመደው ብዙ ሕዝብ በቂ ትምህርት ነው ለማለት ግን አያስደፍርም። ከበዓሉ ጋር በተያያዘ ቤተ ክርስቲያን ልታስተምርና መስመር ልታስይዝ የሚገቡና ትኩረት ያልተሰጣቸው በርካታ ግድፈቶች መኖራቸውን የሚናገሩ ብዙዎች ናቸው። ሆኖም የመልእክቱን ጅምር በበጎ መሰረትነት ወስደነው የበዓሉን ታሪክ ከላይ በትንሹ እንዳየነው ሁሉ ለእግዚአብሔር ክብርና ለሀገራችን በረከት የምናከብረው በዓል ሊሆን ይገባል። የጭንቀት ቀን ሳይመጣ በጉብዝናህ ወራት ፈጣሪህን አስብ። ደስ አያሰኙኝም የምትላቸውም ዓመታት ሳይደርሱ ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ።